ተጄ ላይ ስንት ግራም ወርቅ ነው የሄደው? ወርቄ ሁላ ሄዷል። ብሬ 30,000 ሪያል ሄዷል። ምንም የለኝም። ታዲያ እንደዚህ እኮ ነው መግባት አይከብድም?
እሺ።
በጣም አቃተኝ።
طيب ይዘሻት ግቢ حبايبي ልንገራቸው ከቻላቸው።
ማንም ሳያውቅ ትናንትና በአባት እጅ ነው ያደግኩት። የትናንቱ ህይወት መድገም አልፈልግም።
حبايبي ልንገራችሁ፣ ብዙ ተጨቃጭቀንበት ብዙ አውርተንበት፣ አታልቅሺ፣ ጠንከር ብለሽ እንግዲህ ማስተላለፍ ነው ያለብሽ። ብዙ አውርተንበት ብዙ ተጨቃጭቀንበታል። ይሄንን ጉዳይ ብዙ አውርረን በጣም ብዙ ወሬ ግን ፋይዳ አላገኘንም። ምክንያቱም እንዴት ላስረዳችሁ? ፋፊ አገር ግቢ ከምትሉኝ ራሴን አጠፋለሁ አለች። አገር በፍጹም ሰማይ መሬት ከፍ ዝቅ ቢል አገር የሚባል አልገባም። እኔ በአባት እጅ አድጌ ተቸግሬ ነው ከሀገር የወጣሁት። አልገባም። ሊላህ ያለ ልጄን አገር ይዞልኝ ይግባ። ሊላህ ያለ ደግሞ ሙስተሽፋ ይዞ ገብቶ ያሳክምልኝ እንጂ አገር የሚባል ከገባው ራሴን አጠፋለሁ። አሁን ራሱ እጠፋለሁኝ። በቃ ልጅቷን ይዣት ሸራ ላይ እወጣለሁ እያለ ዛሬ እያለቀሰች ነው ያለችው። እስካሁን ድረስ ሕክምና አላገኘችም፣ አልታከመችም፣ ሐኪም ቤትም አልሄደችም። ልጅቷ አብቅታለች። መንግስት ሙስተሽፋ ነው መድኃኒቱ የሚገኘው ተባለች። መንግስት ሙስተሽፋ ከገባሁ ደግሞ ሾርጣ ይዘኛል፣ አገር እገባለሁ አለች።
የግል ሐኪም ቤት ደግሞ የትም ስትሄድ እዛው የታከመችበት ሐኪም ቤት ነው ብሉት። የታከመችበት ሐኪም ቤት 100,000 ሪያል ነው ያለው። እንዴት ላድርጋት? ወደ የት ላድርጋት? የታከመችበት ሐኪም ቤት ላይ እንጂ ሌላ ቦታ መገኘት አልቻለም። የመንግስት ሙስተሽፋ ትልልቅ ሙስተሽፋ ለመግባት እኔ አገር አልገባም፣ መግባትም አልፈልግም። ለምን እኔ ይሄ ይመጣል አላልኩም። ከእጄ ላይ እንደነገርኳችሁ የነበረኝ ወርቅ እንኳን ከ70 ግራም በላይ ነው ወርቅ የነበረው። በእጄ ላይ የነበረው 30,000 ሪያል ነበር። ሁሉም ሄዷል። እጅና እግሬን ይዤ ነው የተነሳሁት አዲስ እንደተፈጠረ ሰው። ታዲያ እኔ እንደዚህ ኩኜ ለምንድን ነው የምገባው?
እርግጠኛ ነኝ ተረድታችኋል። ካሜራውን በነገራችን ላይ አልፈልግም፣ ይቅርታ አሳይንም ስለምትሉ ነው። አልፈልግም ካሜራውን፣ ይቅርታ አናስገድዳት።